ይስጥልኝ አድማጮቻችን፣ ማሜ ነኝ። ፋሬስ ከሚለው የ YouTube ቻናላችን። ያለፈው ሳምንት በጀመርኩት ሀሳብ ላይ ዛሬ ደግሞ ትንሽ እንድንቆይ እንድንነጋገር አንዲት ሀሳብ ይዤ ወደ እናንተ መጥቻለሁ። አብራችሁን ቆዩ። ያለፈውን ሳምንት ቪዲዮ ሳዘጋጅ ከተነሳው አንደኛው ሀሳብ መውረስ የሚገባው ነገር እንዳለ ያላወቀ ትውልድ አለ። እንደገና ደግሞ ማውረስ ያለበትም እንዳለ ያላወቀ አውራሽ ደግሞ አለ። እኛም ልናወርሰው የሚገባን ነገር አለ። ይሄ መጪው ትውልድ የተባለውም ደግሞ ሊወርሰው የሚገባው ነገር እንዳለ ያለፈው ሳምንት በትንሹ ሀሳብ አንስቼ ነበረ። ይሄንን ትውልድ ምንድን ነው የምናወርሰው? ልክ ነው። ትውልዳችንን ሌሎች ሌሎች ነገሮች እንዳይወርሱብን፣ ለምሳሌ ቴክኖሎጂ እንዳይወርስ፣ በዘመኑ ያሉት የሚያስከፉት፣ የሚያስፈሩት፣ የሚያስደነግጡት ነገሮች ትውልዱን እንዳይወርሱ እኛ ልናወርሰው የሚገባው ነገር አለ ብዬ ነበር በጥቅሉ የተናገርኩት። ይሄ ትውልድ ወርሶ ተቀብሎ ይዞት ሊሄድ የሚገባው ብዙ ነገር እንዳለ እናውቃለን። እንግዲህ እስኪ መጀመሪያውን ምናልባት ያለፈው ሳምንት ሀሳብ መንደርደሪያ አድርጌ አንድ ሀሳብ ዛሬ ባነሳ ደስ ይለኛል። ይሄም ሀሳብ ፈሪሃ እግዚአብሔር የሚባለውን ነው። መለስ ብለን ያለፉትን ታሪኮቻችንን ብንመለከት፣ መለስ ብለን የራሳችንን ትውልድ ብንመለከት፣ መለስ ብለን የእኛን ወላጆች ትውልድ ብንመለከት፣ ከነሱም በኋላ እልፍ ብለን ብንሄድ ፈሪሃ እግዚአብሔር የሚባለው ወይንም ደግሞ እግዚአብሔርን መፍራት የሚባለው ሀሳብ በጥቅሉ ከትውልድ ወደ ትውልድ ምናልባትም ደግሞ ከመጽሐፍ ቅዱስ ጊዜ ጀምሮ እየወረደ የመጣ እውነተኛ ነገር ነው። ትልቅ ነገር ነው። መሰረታዊ ነገር ነው። ልንቆምበት፣ ልንጨብጠው፣ ልንይዘው የሚገባ ነገር ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። በጣም ብዙ ጠበብተኞች ባሉበት፣ ብዙ ሰዎች ብዙውን ነገር analyze በሚያደርጉበት ዘመን ላይ አለን። አንድን ነገር ሰምተን፣ አንድን ነገር አይተን፣ አውጥተን አውርደን አመዛዝነን፣ ምናልባት ደግሞ philosophical በሆነ መንገድ እንኳን የምናጤን analyze የምናደርግ ብዙ ሰዎች ልንኖር እንችላለን። ደግሞም አሉ። እውቀት ጥበብ ከመመጠቁ፣ ከማለፉ፣ ከመሄዱ የተነሳ በቴክኖሎጂ ቢሆን በጣም በብዙ መንገድ ዓለማችን ወዴት እየገሰገሰ እንደሆነ በተለያየ መንገድ ሁላችንም የምንነጋገረው፣ በተለያየ ዘርፍ የምንወያየው ነገር ሆኗል። ዓለማችን በዚህ ዘመን ከደረሰበት የበለጠ የጠበበውን የላቀውን ጥበብ ይዞና አውቆ በጥበብ ልቆ ለመገኘት ዓለማቶች ውድድር ላይ፣ ዓለማቶች ፉክክር ላይ፣ ዓለማቶች እየተጠባበቁ እየተያዩ ያለበት ዘመን ላይ ነው ያለነው። ጥበብ በአቅም በጉልበት አሸናፊነትን፣ አስፈሪነትን፣ አስደንጋጭነትን ይዞ ለመገኘት፣ ዋነኛ ሆኖ ለመታየት እየተያዩ እየተጠባበቁ ጠበብተኝነትን አልቆ ይዞ ዋነኛ ሆኖ ለመገኘት እየተፎካከሩ ያለበት ጊዜ ላይ እንዳለ ማየት እንችላለን። Even እንኳን በጦርነት አቅም የማሸነፉን ኃይል ለማግኘት በላቀ ጥበብ የትኛውም ሀገር ልቆ ለመገኘት ዓለማቶች እየተፎካከሩ እንደሆነ አይተናል። ጥበብ፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ከሆነ ስናውቅ በዘመናት ሁሉ መካከል እዚህ ስንደርስ ተነግሮንም ይሁን ተምረንም ይሁን ተመክረንም ይሁን እኔ እስከማውቀው ጊዜ ድረስ አንድም ፈሪሃ እግዚአብሔር ሁለትም እግዚአብሔርን መፍራት የሚለውን ነገር ይዘን ያደግን ይመስለኛል። ተቀምጠን ቁጭ ብለን ሰው እንደሚያነበው ሰው እንደሚያጠናው መጽሐፍ ቅዱስ ትምህርት ቤት ገብተን ተምረንም ባይሆን ካስተዳደግ፣ ከባህል፣ ከልጅነት ጀምሮ ይዘን ያደግነው አንድ ትልቅ ነገር አለ ብዬ አስባለሁ። እሱም እግዚአብሔርን መፍራት። በቃ እግዚአብሔርን መፍራት። ሰው እግዚአብሔርን ፈርቶ ያድራል። ሰውን ፈርቶ ሳይሆን እግዚአብሔርን ፈርቶ ማደር የሚባለው ነገር፣ እሱን ነገር አውርሰናል ወይ ነው ጥያቄው። በዚህ ዘመን ያለው እግዚአብሔርን መፍራት ምን ይመስላል? ምን ይመስላል? በዘመኑ ያለው እግዚአብሔርን መፍራት የሚባለው concept የሚባለው notion ምን ይመስላል ብለን እስኪ ራሳችንን እንጠይቅ።
መለስ ቀለስ ብለን ስንመለከት በምድራችን በዓለማችን እየሆነ ያለው፣ በኢትዮጵያ ብቻ አይደለም፣ የትኛውም ዓለም ላይ እየሆነ ያለውን ስንመለከት እንዴት እዚህ ጋር ተደረሰ የሚል ርዕስ ነበረ ይዤ ያለፈው ሳምንት የተነጋገርነው። ከየት ወዴት፣ እዚህ ጋር እንዴት ደረስን? ያለፈውን ሀሳብ ለማግኘት ባለፈው ሳምንት post ያደረግኩትን ቪዲዮ ብታዩት ደስ ይለኛል። Link ኡን እዚህ ጋር አያይዘዋለሁ። ከዛ ሀሳብ ጋር ስንነጋገር ነው ምንድን ነው እያወረስን ያለ ነው? ምን አይነት ትውልድ ነው እየሰራን ያለ ነው? ይሄስ ትውልድ ሊወርሰው የሚገባው ነገር እንዳለ ማወቅ የለበትም ወይ? ምንም ነገር የሚወርሰው የሚቀበለው ቀና ብሎ የሚያየው ነገር እንደሌለ እያሰበ የሚኖር ትውልድ አይደለም ወይ በሚል ሀሳብ ነበር የተነጋገርነው። እና ዋነኛውና ትልቁ ነገር ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ካላወረስን ምንድን ነው የምናወርሰው? ምንድን ነው የምናወርሰው? በዚህ ዘመንስ እግዚአብሔርን መፍራት ምን ይመስላል? ምን ይመስላል? እግዚአብሔርን ፈርቶ መኖር፣ እግዚአብሔርን ፈርቶ ማደር፣ ፈሪሃ እግዚአብሔር የሚባለው ነገር በእኛ ዘመን እንደገና ደግሞ ከፊታችን ላለው ትውልድ ምን ይመስላል? እንደነዚህ አይነት ሀሳቦቹን ወደኋላ መለስ ብለን ፈሪሃ እግዚአብሔር ምን ማለት ነው? የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ምን ማለት ነው? ሰው ያየኛል ብሎ ሳይሆን እግዚአብሔር ያየኛል፣ እግዚአብሔር ያውቃል፣ ይመለከታል። ከሱ ፊት የሚሸሸግ ነገር የለም። ከሱ ፊት የሚደበቅ ነገር የለም። መጀመሪያ መፍራት እግዚአብሔርን ነው ብሎ ሰው እግዚአብሔርን ፈርቶ ሲኖር የሚያደርገውና የሚሆነውም ነገር እንደዛው ይሆናል ማለት ነው። እግዚአብሔርን መፍራት ምን ይመስላል የሚለውን ነገር የሚያስተምረን መጽሐፍ ቅዱስ ነው። ያለፈው ሳምንት ይችን ሀሳብ ተናግሬያታለሁ። ዛሬም ልድገማት። አንድ ስብሰባ ላይ አንዲት እህታችን ስትናገር ምን አለች? ትምህርት እውቀትን ይሰጠናል፣ የእግዚአብሔር ቃል ደግሞ ጥበብንና ማስተዋልን ይጨምርልናል አለች። To me it's very profound፣ በጣም basic የሆነ ትክክለኛ ነገር ነው። እግዚአብሔርን መፍራት ከየት ነው የምናመጣው? ምን ማለት ነው እግዚአብሔርን መፍራት? I think ሳስበው ሳስበው basic ወደሆነው ነገር ልንመለስ ይገባል። Basic የሆነው ሲጀመር ሊመሩበት ሊኖሩበት ለእግዚአብሔር ሕዝቦች ተብሎ እየተሰጠ ለእኛም እስከዚህ ትውልድ ድረስ እየተሰጠ ልንቀበለው ልንመራበት የሚገባል እግዚአብሔርን መፍራት ምን ይመስላል? ጥበብ ከየት ነው የሚገኘው? ምን አይነት ጥበብ ነው የምናወራ ያለ ነው? እንዴት ነው ሰው ጥበበኛ የሚሆነው እግዚአብሔርን በመፍራት? ጥሩ ጥያቄ ነው። እግዚአብሔርን ስንፈራ ወይም ደግሞ እግዚአብሔርን መፍራት ስናውቅ አትስረቅ ስለሚል አንሰርቅም፣ አትዋሽ ስለሚል አንዋሽም፣ በብርሃን እንድንመላለስ ስለሚነግረን በብርሃን እንመላለሳለን። በትንንሹም በትልልቁም ሲታይም ሳይታይም ሰው ሲያውቅም ሳያውቅም እግዚአብሔርን ፈርተን እንኖራለን። አትግደል ይላል፣ አንገድልም። ከኔ ሌላ አምላክ አይኑርልህ ይላል። የሚገዙን የሚያንበረክኩን በአንድም በሌላም መንገድ ጣዖታት የሆኑብን ነገሮች አይኖሩልንም ማለት ነው። ገንዘብ ቢሆን፣ ዝና ቢሆን፣ ከበሬታ ቢሆን፣ መወደድ ቢሆን፣ መፈለግ ቢሆን፣ whatever it may be። እግዚአብሔርን መፍራት ሰው ጥበበኛ የሚያደርገው ለምንድን ነው? ፈጣሪውን ማወቁ ማለት ነው። ዋነኛውና ትልቁ ነገር ሰው ፈጣሪ እንዳለው ማወቁ፣ ይሄ ፈጣሪ ደግሞ ትልቅ እንደሆነ ተረድቶ፣ ሁሉን የሚያውቅ እንደሆነ ተረድቶ፣ በጽድቅ የሚፈርድ ትክክለኛ ማምላክ እንደሆነ አውቆ መኖር ከጥበበኛም ይልቅ ጥበበኛ ነው። እግዚአብሔርን መፍራት፣ ሰው እግዚአብሔርን ፈርቶ ሲኖር የጽድቅ መንገድ የሚባለውን፣ የእውነት መንገድ የሚባለውን፣ የቅንነት መንገድ የሚባለውን ይዞ መኖር ይችላል ማለት ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ቅዱሱን ማወቅ ማስተዋል ነው። ጥበበኝነት እግዚአብሔርን መፍራት ነው። የእውቀት ሁሉ መጀመሪያ። የፈለገንን ያህል እውቀት ቢበዛልን፣ የፈለገውን ያህል እውቀት ቢደራረብልን፣ እግዚአብሔርን ካልፈራን አውቀናል ይዘናል የምንለው እውቀት ባዶ ነው፣ ከንቱ ነው። መጀመሪያ እግዚአብሔርን መፍራት ስናውቅ፣ በመጀመሪያ ለእግዚአብሔር የተመቸ ማንነት ሲኖረን፣ ከዛ በኋላ እኮ ለሰው አናስቸግርም። ነገሩ ሲገላበጥ ነው ችግር የሚፈጥረው። ታዲያ ይሄንን ትውልድ እንዴት አድርገን ነው እግዚአብሔርን መፍራት የምናወርሰው ብለን ብንል፣ እኛ ራሳችን እግዚአብሔርን መፍራት የሚባለውን ነገር ከቤታችን ጀምሮ ሲያዩት፣ ከኑሯችን ሲያዩት፣ ከመግባት መውጣታችን ሲያዩት፣ the simplest, the most basic thing ራሳችንን challenge ልናደርግባቸው የሚገባ አንድ ነገር ብዬ የማስበው ይሄንን ነው። በጣም የመጠቀ ሀሳብ ውስጥ ገብተን፣ በጣም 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 ጥልቅ የሆነ ነገር ውስጥ ገብተን በብዙ ነገር እንደምንነጋገር አውቃለሁ። ግን ዋነኛው basic የሆነው መሰረታዊ ወደሆነው ነገር ልንመለስ እንደሚገባ አስባለሁ። ጥሩ ነው የጠለቀውን ነገር መማራችን፣ ጥልቅ የሆነውን ነገር መመራመራችን፣ ለማወቅ መፈለጋችን ጥሩ ነው። ግን መሰረታዊ የሆነውን ነገር እንዳንጥል፣ መሰረታዊ የሆነውን ነገር እንዳንለቅ ልናስጨብጠው ወደሚገባን ሀሳብ መመለስ ያለብን ይመስለኛል። እግዚአብሔርን መፍራት፣ እሱ ያልተፈራ ማን ይፈራል? በዚህ ዘመን ሌላ በዚሁ እግረ መንገዴን ጣል አድርጌ ላልፍ የምፈልገው ነገር somehow እግዚአብሔርን መፍራት በጣም የወረደበት ጊዜ ላይ ነው ያለነው። ማለት ቀለል አድርገን ያየነው እግዚአብሔርን ልክ ነው፣ ይቀርበናል። እኔ ከዚህ ጋር በዚህ ሀሳብ ላይ ከማንም ጋር አልወራረድም። ልክ ነው፣ ከእስትንፋሳችን ቀርቦ ያለ ሁሉ ነገራችን ነው። እግዚአብሔር የማይሆንልን ምንም ነገር የለም። የቅርባችን ነው፣ ትክክል ነው። የልባችን አምላክ ነው፣ ትክክል ነው። ይወደናል፣ በትክክል እንወደዋለን። Absolutely። አባት ነው፣ እንደ እናት ይሆናል፣ በትክክል። ወንድም ነው፣ እህት ነው፣ ጓደኛ ነው፣ የልብ ነው። የማይሆንልን ነገር የለም። ግን አምላክም ነው፣ አምላክም ነው። የልባችንን ቀረብ ብሎ ነገራችን ተጠግቶ አባ አባ ብለን እንጮህ ዘንድ የልጅነት መብት ተሰጥቶናል ብሎ መጽሐፍ ቅዱስ ስለነገረንና እንደ አባትና እንደ ልጅ መኖር ስለቻልን፣ አባት ከሆንኩ ክብሬ ወዴት አለ? አምላክስ ከሆንኩ መፈራቴ ወዴት ነው ይላል የእግዚአብሔር ቃል። አባት ከሆንኩ ክብሬ ወዴት አለ? አምላክስ ከሆንኩ መፈራቴ ወዴት ነው ይላል። ሊከበርና ሊፈራ የተገባው ነው ማለት ነው። ስለዚህ ይሄ ትውልድ እስኪ ለአባቶች ያለውን ከበሬታ፣ ለአባቶች ያለውን ፍርሃት እኒና ለእግዚአብሔር ያለውን ክብር፣ ለእግዚአብሔር ያለውን ፍርሃት መደምደም የሚቻል ይመስለኛል። ብዙም የሚከብድ አይመስለኝም። ይሄንን ነገር በቃ በጣም በ negative እንድናየው አይደለም፣ ወደ basic ወደ ሆነው እንድንመለስ፣ መሰረታዊ ወደ ሆነው ዋና ትልቅ ነገር ተመልሰን እኛም ራሳችንን አስተካክለን የሚመጣውን ትውልድ ልናስተካክለው ይገባል። የሆነ ሸምጥጠን የሄድንበት ነገር አለ። ከየት ወዴት ያልኩበት ምክንያት እንዴት ነው እዚህ ጋር የደረስነው? እግዚአብሔርን እኮ የምናማክረው ነው የምንመስለው አንዳንዴ። ዝም ብዬ እኔ አንዳንዴ የሰዎች ንግግር ስሰማ እንዲህ አድርግ ልንለው ትንሽ ነው የቀረን። ልክ ነው፣ በቃሉ ይላል አይደል? ጠይቁኝ ይላል፣ እዘዙኝ ይላል። ግን እግዚአብሔር እግዚአብሔር ነው። እግዚአብሔር የሚፈራ አምላክ ነው። ልንፈራው ይገባል። ማለት በቃ የሚያስደነግጥ፣ የሚያስፈራ፣ በጭካኔ የተሞላ አይነት ፍርሃት ሳይሆን ከቅድስናው የተነሳ፣ ከክብሩ የተነሳ፣ ከማንነቱ የተነሳ ሊፈራ ይገባል። Yes፣ ይገባል። ስለዚህ ይህን ትውልድ እግዚአብሔርን መፍራት ማውረስ አለብን፣ ማውረስ አለብን። ይሄ ትውልድ ያላወቀው ነገር አለ ብያለሁ last week እና ምንድን ነው ተብሎ ስለተጠየቅኩ የመጀመሪያው አንደኛው ነገር ልናስጨብጠው የሚገባ ነገር ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት። ዛሬ አጭር ቪዲዮ ነው የምሰራው፣ አላበዛባችሁም። ምናልባት ቶሎ በዚህ ሀሳብ ላይ መለስ መለስ እያልኩኝ አንዳንድ ነገር እንድንነጋገር አስቤያለሁኝ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ ማስተዋል ነው። ብዙ ሰው ለጥበብ፣ ብዙ ሰው ለእውቀት የሚሯራጥበት ዘመን ላይ ነው ያለን። እውቀት ጥሩ አይደለም እያልኩ አይደለም። ምንድን ነው የሚባለው? ይሄ ጥበብን መፈለግ መጥፎ ነው እያልኩኝ አይደለም። ትልቁ ነገር ግን የጥበብ ሁሉ መጀመሪያ ግን እግዚአብሔርን መፍራት ነው። መጀመሪያ እግዚአብሔርን መፍራት ነው። ሰው ከእግዚአብሔር ፊት ጀርባውን ሰጥቶ ሽምጥጥ አድርጎ እየሄደ ጥበብን ይፈልጋል። ጥበብን ይፈልጋል። ከእግዚአብሔር ርቆ እውነተኛን ጥበብ ማግኘት፣ ትክክለኛውን ጥበብ ማግኘት የሚቸግር ይመስለኛል። One of the most important and the very basic thing ግን አስፈላጊ የሆነ መሰረታዊ የሆነ ነገር ወደ ቀደመው ነገር እንመለስ ነው እያልኩ ያለ። ወደ ተውነው ነገር እንመለስ እያልኩ ነው ያለ። ወደ ጣልነው ነገር እንመለስ ነው እያልኩ ያለው። ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ይህን ትውልድ ልናስተምረው ይገባል። ለዚህ ነው ያለፈው ሳምንትም ተናግሬዋለሁ። የወጣ ሲጋደል፣ እጁን በሰው ላይ ሲያነሳ፣ የጭካኔ ነገር ሲያደርግ፣ በቃል ሲተራረድ፣ በጭካኔ እርስ በርሱ ሲነሳ፣ በጓዳ ያለውን ማንነት እግዚአብሔር ቢገልጠው ለሁላችንም። እኔ ራሴን ከዚህ ነገር ንጹህ አድርጌ አይደለም የማወራው። We want to be so intelligent. We want to come across like we are the most educated people. በቃ ጥበብ ያለን ሰዎች መስለን መገኘት እንፈልጋለን። Wow! ሚዛን ላይ ሲቀመጥ ግን የኛ እውቀት እግዚአብሔርን መፍራት ከሌለበት it is absolutely nothing። በዚህ ዘመን እግዚአብሔርን ፈርቶ መኖር ሞኝነት ይመስላል። እንዲህ አታቂም እንዴ? እንዲህ ነው እኮ የሚደረገው። እንደዚህ እኮ ሲባል እንደዚህ ነው የሚደረገው። And this is how you work the system. እግዚአብሔርንስ መፍራት እንዴት ነው work የምናደርገው? How do we work around that? How do we work around that? አይ ምን መሰለሽ፣ እንደዚህ ሲሆን እንደዚህ ነው የሚደረገው። ይሄ ማለት እንደዛ ነው። ይሄን ማግኘት ከፈለግሽ this is how it's done። ሰው ሁሉ እንዲህ ነው የሚያደርገው እያልን አይደል የምንኖረው? ፋሬስ ከሚዋሸው ጋር ስትዋሽ፣ ከሚሰርቀው ጋር ስትሰርቅ ዝም ስላልኩ እኔ አንተን የሆንኩ መሰለህ ይላል እግዚአብሔር ቃል። እንዳንተ የሆንኩ መሰለህ ዝም ስላለ፣ እያነሳ ግው ስላላደረገ፣ በጸጋ ዘመን ስላለን እንደ ድሮዎቹ ነካችሁ ተብሎ የሚያደርግ ነገር ስላልገጠመን እንደኛ የሆነ መሰለን፣ ከኛ ጋር የተስማማ መሰለን። I must be okay because he hasn't done anything to me። ሰማይ እና ምድር አርገው ተጣብቀው እንዳይቀሩ በ gravity ተይዘው እንዳሉ እንደዛ የበረታ የእግዚአብሔር ምሕረት ስላቆመን we think we must be okay። ዝም ስላለ ከኛ ጋር የተስማማ መስሎናል። I'm not sure, I'm not sure ከኛ ጋር ተስማምቶ። የምህረት ዘመን ላይ ስላለን ጊዜ ነው እየተሰጠን ያለ። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ይሄ ትውልድ መውረስ ያለበት ነገር አለ ብለሻል። ምንድን ነው እኮ የሚወረሰው? እግዚአብሔርን መፍራት። የመጀመሪያው ነገር እግዚአብሔርን መፍራት ነው። ከዛ እንግዲህ ደግሞ በሌሎች በሌሎች ሀሳብ ላይ እንነጋገራለን። የሚቀጥለው ሳምንት ደግሞ በተመሳሳይ ዝግጅት እስክንገናኝ ድረስ በዚች ሀሳብ ላይ እስኪ እንቆይ። እግዚአብሔርን መፍራት ምን ይመስላል? እግዚአብሔርን መፍራት ምን ይመስላል? Because የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ ማስተዋል ነው። ከጥበብም ደግሞ ያለፈ ማስተዋል፣ ማስተዋል፣ ያ ማስተዋል ሰው ሁሉ ስለጠፋ አብሮ አይጠፋም። ሰው ሁሉ ስለፈረጠጠ አብሮ መፈርጠጥ የለም። ሰው ሁሉ ዝም ጭጭ ብሎ ወደሆነ ነገር ስለሄደ፣ ስለተለመደ፣ ስለተለማመድ ነው እግዚአብሔር ዝም ብሏል። He must be okay with it አይደለም፣ አይደለም። ወደ ተመሰረትንበት ነገር እግዚአብሔርን ወደ መፍራት እኛ የምንመለስ፣ መጪውንም ትውልድ እግዚአብሔርን መፍራት እናስተምረው በሁሉ ነገር፣ ከቋንቋ፣ ከንግግር፣ ከሀሳብ፣ ከመሆን ካለመሆን ጀምሮ እግዚአብሔር መፍራት የጥበብ ሁሉ መጀመሪያ የሚለውን ነገር ለእኛም ለትውልዳችንም እግዚአብሔር ያስጨብጠን። መለስ ቀለስ እያላችሁ ደግሞ ስለምታዳምጡ፣ በቅንነትም ስለምትሰሙ፣ አልፎም ተርፎ ደግሞ ሀሳባችሁን ስለምታጋሩኝ ሰዎች thank you ማለት ፈልጋለሁኝ። ሌሎቻችንን ደግሞ እንደዚሁ እንድንበረታታ ያላችሁን ሀሳብ ማካፈል ትችላላችሁ። በተቻለኝ መጠን አጠር አጠር ያለች ነገር ይዤ ቶሎ ቶሎ መለስ ቀለስ ለማለት ሞክራለሁኝ። Thank you so very much። ፋሬስ ብያለሁ። በሚቀጥለው ጊዜ እስክንገናኝ ድረስ ደህና ቆዩልኝ። Thank you so much.